ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ እንገኛለን። አለማየሁ፣ ዛሬ በዳግማ ትንሣኤው ተገናኝተናል።
በዓሉ እኮ አላለቅም። እስከ ዳግማ ትንሣኤ ይሄዳል።
ልክ ነው።
በዓለ ትንሣኤ የሚባለው እስከ ዳግማ ትንሣኤ ይሄዳል ይላል አንድ መጽሐፍ ላይ ሳነብ።
እሺ።
አንድ ሳምንት ቀደም ብሎ ጀምሮ እስከ ከሆሳዕና ጀምሮ እስከ መጨረሻው እስከ ዳግማዊ ትንሣኤ ድረስ በዓለ ትንሣኤ ይባላል።
ከሆሳዕና
ግዙፍ ነው፣ እንትኑም ታላቅ በዓል ነው። እንዲህ እንዲህ የሚል መዝገበ ታሪክ ላይ አንብቤያለሁ።
ዛሬ እንግዲህ ዳግማ ትንሣኤ ነው። ስለዚህ እንኳን አደረሳችሁ ብለን እንጀምራ።
ያው እንጀምር።
ዳግማ ትንሣኤ የምን በዓል ነው?
ይኸውልህ አሁን በፊት እንግዲህ አስባለሁ አይደል፣ ለመጠየቅም ደግሞ አንዳንዴ ቃላት ይዘውን ይሄዱና ምን ይጠየቃል ግልጽ ነው ብለን በራሳችንም እንደመድማቸው ሃይማኖታዊ ጉዳዮች አሉ። እኔ ዳግማዊ ትንሣኤ ሲባል እንግዲህ ዳግም ከተባለ ያው ሁለተኛ ነው፣ ትንሣኤ ከተባለ ምን ያጠያይቃል ብዬ ጨርሼ ነበር። እና ኢየሱስ ዳግም ተነስቷል ወይስ ደግሞ ዳግም ተነሳ ሲባል ደግሞ ዳግም ሞቷል ምን ማለት ይሆን እያልኩ ለራሴ ብሰለሰላለሁ፣ ግን ጉዳይ ብዬ እንትን አላልኩም።
ምን ማለት ነው?
በኋላ ግን ሰዎች መጠየቅ መጽሐፍ ማጣራት ሲጀምር ለካ ዳግም ትንሣኤ የሚባለው ከኢየሱስ ሞትና ትንሣኤ ጋር የሚያያዝ አይደለም። ከዛ ይልቅ ቶማስ የሚባል አለ አይደለ? 12ቱ ደቀ መዛሙርት ጠርጣራ መሆኑ ይነገራል እዛው ላይ። ከሱ ታሪክ ጋር የተያያዘ ነው ይለዋል። ማለት 11ዱ ደቀ መዛሙርት አሉ አይደለም? መነሳቱን መግደላዊት ማርያም ካየች በኋላ እንደተሰበሰቡ 10ሩ ቶማስ በሌለበት ሰላም ለእናንተ ይሁን ብሎ በተዘጋ ቤት ውስጥ ገብቶ ታይተዋቸዋል። እና ይህንን ቶማስ ሲመጣ ነገሩት። አየነው እኮ አየነው አየነው ሲሉ እንግዲህ ጠርጣሪ ነው እሱ አይደል? በመጠርጠሩ ምን አለ እንዴ እንዴት እሱም እኮ ደግሞ ምን ይላል የኦርቶዶክስ መጽሐፍም ላይ የሚለው ያያችሁትን እና የሰማችሁትን መስክሩ ነው እኮ ወደፊት የሚለን አይደለም። ስለዚህ ሳላይ እኔ እናንተ ያያችሁትን ትመሰክራላችሁ፣ እኔ ሳላይ ምን ብዬ የሰማሁትን ብቻ ነው መሰክረውም ብሎ በእኛ አነጋገር መነጫነጭም ቢጤ ታየበት። ከዛ በኋላ ነው እንግዲህ እንደውም ትንሽ ደግሞ ከነሱም further ሄደ። Maybe የተሻለ ነገር ፍላጎት ይሆናል ግን እንደውም ኢየሱስ ቢመጣም እንኳን ከእጁ ውስጥ የችንካር የገባበት እጁ ውስጥ እጄን አግብቼ ጎኑ የተወጋበትን እሱን ካልነካው በስተቀር አላምንም የሚል አቋም ላይ ደረሰ። ይህንን ያው እግዚአብሔር የሚሰማው ነው ሁሌም። አንድ ቀን ደግሞ እንደተሰበሰቡ እሁድ ቀን ልክ የዳግማዊ ትንሣኤ የምንለው ቀን 11ዱ ደቀ መዛሙርት ያው ይሁዳ የለም 11ዱ ደቀ መዛሙርት እንደተሰባሰቡ ነው የመጣው። መጣና ቶማስ ለምን ትጠራጠራለህ? እና የምትፈልገውን እጄንም ያው ችንካር በገባበት ጣትህን አስገባ፣ በጎኔም ውስጥ እንደዛው እንደዛው አድርግ ይላል። የዮሐንስ ወንጌል ምዕራፍ 20 ከቁጥር 24 እስከ 29 እዛች ላይ ታሪኩ አለች። የኦርቶዶክስ ላይ ደግሞ ስንመለከት ሌላ መጽሐፍ ላይ ሳነብ የቶማስ እጅ ተኮማተረች ይላል። በጥርጣሬ አይደለም እጁን ወደ እጁ ያስገባው፣ እሳት እንደገባች እንትን ተኮማተረች ሆነች። ከዛ በኋላ ነው ኢየሱስ አትጠራጠር፣ ሳያዩ የሚያምኑ ብፁዓን ናቸው ምናምን ካለው በኋላ ይፈውሰዋል። ከተፈወሰ በኋላ እንደውም ያቺ እጅ እስከ እንትን ድረስ አለች፣ እስከዚህ ዘመን ድረስ አለች ብለው እንትን ይላሉ። የቶማስ እጅ ያቺ ተጠራጣሪ የተጠራጠረ አይደለም ተፈውሳለች። እንደውም ምንድን ነው የሚለው በእመቤታችን በዓል ባስተሪዮ ነው አይደል? ይህች ጎኑን የዳሰሰች እጁ ዛሬም ሕያዊት ሁና በህንድ ሀገር ከታቦቱ ጋር ትኖራለች። በዓመት በእመቤታችን በዓል በአስተሪዮ ሊያጥኑ ሲገቡ ቀድሳ ታቆርባለች። የሚሾመውን ወጥታ ቀኝ እጁን ትይዟለች። እንዲህ እያለች እስከ ምጽአት ድረስ ትኖራለች ይላል። እንግዲህ የፈርዘር መጽሐፍ ቅዱስ ላይ ከምናገኘው ከአዋልዶች የተወሰደ ይመስለኛል ይሄ የመዝገበ ታሪክ እና አሁንም ያቺ የቶማስ እጅ አለች ማለት ነው። በማቁረብም በመዳሰስም ጭምር ማለት ነው። የፈውስ መድኃኒት ምንጭ ሆና እዛው ህንድ ውስጥ እንዳለች ነው የሚናገረውና ከዚህ በኋላ ነው ያ በዓል አሁን እኛ ዳግማዊ ትንሣኤ የምንለው አንዳንዴ በዓለ ቶማስ ተብሎ ይታወቃል። በዓለ ቶማስ ወይም ዘመነ ቶማስም ተብሎ ይታወቃል። ያቺ የእሁዷ
ግን ደግሞ ሳያዩ ላቋርጥህና ሳያዩ የሚያምኑ ብፁዓን ናቸው የሚለው የክርስትና እምነት አንዱ መሰረት ነው። እንግዲህ የግድ ማየት መዳሰስ የለብህም፣ በተነገረህ ማመን አለብህ ነው።
አዎ ልክ ነው። ግን ደግሞ የሰው ልጅ አስቸጋሪ ነው እኮ አይደለም?
ተጠራጣሪ ነው የሰው ልጅ።
እግዚአብሔርም ብሏል እኮ ሰውን በመፍጠሩ አዘን አይደል? እና የሰው ልጅ በይበልጥ የማሰብ ድንበሩን ገድበሽ ከዚህ እስከዚህ የምትይው አይደለም። ከዛም የበለጠ ሊሄድ ይችላል። እንደውም በዚህ ዘመን ውስጥ ነው ይሄ ቶማሳዊ የሆነው ባህሪ ገኖ የሚታይበት ዘመን ይሄ ነው። ያየሽውን ሁሉ የዳሰስሽውን ጭምር የምትጠራጠሪበት ዘመን እየመጣ ነው ማለት ታየዋለሽ። እኛ ሀገር ውስጥ ይሄ ነገር ነበር ለማለት አስቸጋሪ ነው የሚሆነው። አንዳንድ ብልጭ ብልጭ የሚሉ አሉ። መጠራጠር
መጠራጠር ከዛ መጠየቅ ነው እንግዲህ።
መጠራጠር፣ አዎ መጠራጠር፣ መጠየቅ፣ መመርመር፣ ከዛ እውነቱ በተገኘልን መንገድ ውስጥ እውነቱን አስረግጦ መያዝ፣ አንድም በማመን አንድም ባለማመን ኢአማኒ ሆኖ atheist ሆኖ ማረጋገጥ ነው። ጥርጣሬ የሁለቱ አካፋይ መንገድ ላይ የሚገኝ
በሃይማኖት በኩል ስንመለከተው
በሃይማኖት በኩል ስንመለከተውና የኛ ዘመን እንደሱ ነው።
ቶማሳዊ ዘመን ነው የምትለው?
ቶማሳዊ ዘመን ነው። አዎ የያዝነውን ብቻ ሁሉ አይደለም የምንጠራጠረው፣ የዳሰስነውን የተነገረንን ገድል ወይም የሰማይና ምድር አፈጣጠር የእግዚአብሔርን በሰው ልጆች ላይ ያደረገውን ተአምራት ምናምን ብቻ ሳይሆን አንዳንዴ የጨበጥነውንም ጭምር እንጠራጠራለን። በይበልጥ ወደ ፍልስፍናው ስትሄጂ skepticism የሚባሉት እነሱ ናቸው። ተጠራጣሪ፣ የያዙትን ሁሉ ለመያዝ ምንድን ነው ማረጋገጫ ይላል አይደል? እንደውም ማን ነው የሚባለው ዴካርት የፈረንሳይ ፈላስፋ ነው። እሱ የሚለው ምንድን ነው? እንደውም modern የሆነውን skepticism የፈጠረው እሱ ነው አይደል? እሱ የሚለው እንደውም "I think, therefore I am" ነው የሚለው። ማለት አስባለሁ ስለዚህ አለሁ ብሎ ነው። እጁን ማየቱን፣ እግሩን ማየቱን ወይም ሌላውን ሰው ማየቱን መዳሰሱን ምኑን አይደለም። "I think, therefore I am" ነው። እንግዲህ ማሰቡ ስላሰበ ብቻ ነው አለሁ የሚለው። ሌላውስ ህልው ከሱ ውጭ ያለውስ ማሰቡን በምን ያውቃል? እሱ ብቻ ማሰቡን ነው የሚያውቅ። ስለዚህ አንደኛ ከራሱ angle ብቻ ከራሱ መነሻ ብቻ የእንትን የሚለው ነው። ይሄ የመጠራጠሩ መጠን ጥግ ሲደርስ ማለት ነው። ስለዚህ ቶማሳዊው እሳቤ ነው እንግዲህ እስከዚህ skepticism ድረስ ሄዶ ዴካርትን በዚህ መጠን እንዲጠራጠር ያደረገው። የእኛ ዘመን ደግሞ እንደውም ጸጥ ያለ ነበር። በእግዚአብሔር መኖርና አለመኖር ላይ ጥርጣሬ አልነበረንም። በኢየሱስ ክርስቶስ መሰቀልና አለመሰቀል ላይ ጥርጣሬ አልነበረንም። ሌሎቹ ይታዩ የነበሩት ታሪኮች ስትመለከቻቸው እግዚአብሔርን ከመቀበል ወዲህ ያሉ መከራከሪያዎች ናቸው እንጂ እግዚአብሔር የለም ምናምን የሚል አይደለም። አንድ የጎጃም ታሪክ የሚል መጽሐፍ አለቃ ተክለ ኢየሱስ ዋቅጅራ ይጻፉታል። ጥሩ መጽሐፍ ነው። እሱ ላይ እኛ ሀገር እንግዲህ የእኛ ምንድን ነው አሳይ መሲህ የምትይው ሁሉ ኢየሱስን ተቀብሎ ነው ከዛ ውጭ ያለውን እንትን የሚለው፣ እኔ ኢየሱስ ነኝ የሚለው። የበፊት መምጣቱን እንኳን አይጠራጠርም። አሳይ መሲህ ሆኖ የመጣው ሰሜን ሸዋ ውስጥ መጣ ይላሉ እኚህ ተክለ ኢየሱስ እና ምን ይላሉ? መጣና ሰውን በስሙ ማጥመቅ መስበክ ምናምን ጀመረ። አበሻ ነው እኮ። እና ንጉሱ በጣም ተበሳጩ። እንኳን በእኔ በአባቴ ዘመን ይመጣል ብዬ አላስብም ነበር አሳይ መሲህ ሲነግሯቸው። ስለዚህ እንሂድ ያዙት ተባለ። ተያዘና ቀረበ ንጉሱ ፊት። ማነህ አንተ አሉት። ኢየሱስ ነኝ አለ። ከድንግል ተወልጃለሁ ምናምን። ኢየሱስ አንዴ መጥቶ ሄዱ የለም ወይ ሲሉት አልመጣም እኔ ነኝ አላለም። ምንድን ነው ያለው? አይ ሁሌ እሱ ከእስራኤሎች ወገን እየተወለደ እኛን ባዳ አረገን እንዳትሉ ነው ዳግም የተወለድኩት አለ። ያንን ተቀብሎ ነው አየሽ፣ መጠራጠር እንኳን የለም። ቶማሳዊ ባህሪ የሌለን እንግዲህ አሳይ መሲህ ሆኖ እንኳን የመጣው ተቀብሎ መጀመሪያ ኢየሱስ መምጣቱን ተቀብሎ ጌታ መሆኑን አምኖ ከዛ በኋላ እንግዲህ የዘር ጉዳይ ሆኖ ነው እንዳትጠራጠሩኝ ብዬ ነው ሁሌ ከነሱ እየተወለደ እኛን አገለለን እንዳትሉ ብዬ ነው ዳግም እዚህ የተወለድኩት አለ። አይ እንግዲህ ይሄ አሳይ መሲህ ነው። ምንም
ደግሞ በትምህርቱም አሳይ መሲሆች ይመጣሉ ይላል አይደል?
ይመጣሉ ይላል። ለዚህ ነው እኮ የተደናገጡት ንጉሱም በእኔ ዘመን የመጨረሻው ፍጻሜ ሆኖ መጣብኝ አሉ። እንግዲህ 16ኛው ክፍለ ዘመን ነው። ከዛ አንገቱን ቁረጡት አሉ።
አንገቱ ከተቆረጠም በኋላ ተከታዮቹ ቀጠሉ ተነስቷል እያሉ። አስቸጋሪ ነው። ግን የእሱም ተከታዮች ቢሆኑም የመጀመሪያው ኢየሱስ መምጣቱን አልካዱም። ይሄ አንደኛ typical የሆነው ኢትዮጵያዊ ባህሪ ነው። እግዚአብሔርን በመካድ ኢየሱስን በመካድ አይደለም የምትነሹ፣ ኦርቶዶክሳዊ እሳቤ ላይ ስትመጪ ማለት ነው። በሌላ ወገን ሌላ ነው፣ ግን ኦርቶዶክሳዊ እሳቤ ላይ በመካድ አትነሽም። መኖሩን ከተቀበልሽ በኋላ ነው። ጥርጣሬ ወደኛ ዘመን ላይ ቶማሳዊ የሆኑ ባህሪ መምጣት የጀመረው ወደኛ ዘመን ላይ ሲሆን ነው። አንዳንድ ደራሲዎች ትንሽ ነገር ጽፈዋል፣ እችን ሊያጠራጥር የሚችል ወይም በመጠራጠር ለማሰብ መሞከር ወይም ደግሞ ሌላ version ማለት የኢየሱስንም ሆነ የይሁዳን ታሪክ በሌላ angle ለመመልከት መጽሐፍ ቅዱስ ከሰጠን ውጪ ያለውን ሰዋዊ ችግሮች ለማካተት መሞከር የታየባቸው ትንሽ ስራዎች አሉ። ወደ እነሱ ስራዎች ብዙ አንገባም። ማዚ አዎ፣ የጠርጣሪው ሰው ደብዳቤ የሚል አሸናፊ በዛብህ አሸናፊ ታውቂዋለሽ?
እንዲሁ አንሳቸው እስቲ።
አሮጌ መጽሐፍ ይሸጥ የነበረው ትንሽ ናት፣ ድርሳን ታክላለች። ይቺ ሰኔ ጎልጎታ የምታክል መጽሐፍ ጽፏል። እዛ የጠርጣሪው ሰው ደብዳቤ የምትል ናት። ድብልቅልቁን የሚያወጣ ነው። እንግዲህ የእግዚአብሔርን ጉዳይ ወደ እሱ አንገባም፣ ግን ያቺ ቶማሳዊ የሆነችው ባህሪ የምትንጸባረቅባት ናት። ካላየሁት አላምንም፣ በችንካሩ በገባበት እጅ ውስጥ ካላስገባሁ አላምንም የሚል ሳያዩ የሚያምኑ ብፁዓን ናቸው የሚለውን አለፍ ብሎ ለማሰብ የሚሞከርበት ስራ ነው። ሌላው የሁለንታ መዝሙር የሚል አለ፣ ገዛኸኝ ሀብቴ የሚባል ሲለዋወጡ ታያለሽ። እዛ ስራ ውስጥ የባህሪም ለውጦች አሉ። የገጸ ባህሪ ለውጦች ምናምን የምታይባቸው ናቸው። ገዛኸኝ ሀብቴ ከመታተሙ በፊት አንብቤዋለሁ። ጥሩ ስራ ነው የሁለንታ መዝሙር የሚለው። ሌላው ከጥቁር ሰማይ ስር ደግሞ እንዳለ ጌታም እንዲሁ ይሁዳ የሚል ርዕስ አለው። እሷም ይሁዳም በተለየ መንገድ በሌላ መንገድ እንድናየው የምታደርግ ናት። ከዛ አልፎ ግን ቶማሳዊ ጥርጣሬ የሌለባቸው ስራዎችም ሲሰሩ እናያለን። አንዱ በኤፍሬም ስዩም ይሄ የይሁዳ ድልድይ የሚለው ውስጥ አንድ ሁለት ሶስት ስራዎች አሉ። ይሁዳን የሚመለከት ስራዎች ግን እምነቱን የሚያጠነክርና ጸጸቱን ከፍ የሚያደርግ ነው። ጌታውን አሳልፎ ከሰጠ በኋላ ያለውን ስሜት ይዞ ወደዚህኛው ዘመን ለመምጣት የሚሞክር ነው። እሱ ወገንተኝነቱ ከመጠራጠር ሳይሆን ከማመን መነሳት ነው። እነዚህ article ኦች ወደዚህ አይገቡም። የዳንኤል ክብረትም ስራዎች አሉ። እነሱ ወደዚህ የሚገቡ አይደሉም። በማመን ነው። ይሄኛው ግን ታሪኩን ጭምር በመጠራጠር የሚነሱ ስለሆኑ ነው። ሌላው ወደኛ ተተርጉሟል። ኃይለ ጊዮርጊስ ማሞ ጲላጦስ የሚባለው የ Jesus the Son of Man የሚል ተርጉሟል፣ የካሊል ጅብራንን። እሱ ደግሞ የተለየ ነው። በመጠራጠር ነው የሚያምነው። አዎ፣ የተጠራጣሪነትና የማመን መንፈስ ተደባልቆ ያለበት story ነው። ታሪኩ ምንድን ነው? ኢየሱስ ክርስቶስን እንግዲህ እኔ አሁን 4 ኪሎ ስኖር የሚያውቁኝ ብዙ ሰዎች ናቸው አይደል? የሚወዱኝ ያውቁኛል፣ የሚጠሉኝ ያውቁኛል፣ የማያምኑኝ ያውቁኛል፣ የሚጠራጠሩኝ፣ የሚያምኑኝ ያውቁኛል፣ የስጋ ዘመዶቼ ያውቁኛል አይደል? እነዚህ ሰዎች በሙሉ ተጠራቅመው እኔን ሲገልጹኝ የተለየ አለማየሁ ነው የሚሆነው እኮ። በ20 በ30 ሰዎች ስገለጽ እኔ አንድ አለማየሁ አይደለሁም። የሚወደኝ ከመውደዱ ይነሳል አይደል? የሚጠላኝ ከመጥላቱ ይነሳል። ኢየሱስም በዛ መንገድ ነው ያየው። ከሚጠሉት እንኳን አይባልም፣ ግን አሳልፎ ከሰጠው ከይሁዳ angle ቆመው ኢየሱስን የሚመለከቱ characters አሉ። ሳቦሬ የምትባል እናቱ ናት፣ የይሁዳ እናት ናት። ታሳዝንሻለች። በቃ የምታሳዝነው የእናትነት መልክ ስለምታሳይሽ ነው። ልጄ እኮ አንድ ልጄ ነው። ኢየሱስን ሲያይ በቃ አምኖት ተከተለው። እኔ እንደውም እየተከተልኩ ለምኜዋለሁ አልቅሽ፣ እኔን ረግጦኝ ሄዶ እዚህ የሚያርስልኝ የለ አይደል? አሳ የሚያጠምድልኝ የለ፣ አንተ ሄደህ ምን ሆናለሁ ስለው ከእኔ ከእናቱ አስበልጦ ሄዷል። በኋላ ግን ከዳው ምናምን የሚባል ነገር አለ። እንደዚህ እንደዚህ ትልና መጨረሻ ላይ ግን የልጅን ነገር ሌላ ሰው እንዲዳኘኝ አልፈልግም፣ ማርያም ራሷ ትዳኘኝ ነው የምትለው። እዚህ የሆነ የሁለት ጠላታሞች እናትም ቢሆን ከእናትነት መንፈስ ከተነሱ በቃ አንድ ናቸው እንድትይ የሚያደርግ ነው። የኻሊል ጅብራን የ imagination ኑ ምጥቀት እዚህ ጋር ይታይሻል። በጣም በሚገርም መንገድ ነው የገለጸው ካሊል ጅብራን። እሱ ተተርጉሞ ያነበብነው ነው። አንዳንድ ደግሞ አሉ፣ ብዙዎቹንም እኔ ግዕዞቹን አላቅም፣ ግን ይስማዕከንም ጠየቅኩ። አንዳንዶቹንም ሌላ ግዕዝ የሚያውቁትንም ስጠይቅ እንዲሁ ይሄ የመጠራጠር ነገር እምነት ውስጥ ነበር፣ ነባር እምነቶች ውስጥ እዚህ ሳይሆን የተጻፉ ገድላት ውስጥ ምናምን ስለው አለ። እንደውም አንዳንዶቹ አምታች የሆኑ phrases አሉ፣ አምታች የሆኑ ገለጻዎች። ለምሳሌ ሙሴ ፈጠረ ፈጣሪሁ የሚል ጥቅስ አለ። ሙሴ እግዚአብሔሩን ፈጠረ ማለት ነው አይደል? እንዴት ነው ሙሴ እግዚአብሔሩን የሚፈጥረው? በአንድ በኩል ስታዩ ካለመኖር ወደ መኖር ያመጣው ሙሴ ነው የሚል ይመስልሻል አይደል? ካለመኖር ሳይሆን ከዝንጋኤ ደግሞ ወደ ትክክለኛ ከመረሳት ወደ ትክክለኛ ህላዌ አመጣው። ግን የፈጠረው እግዚአብሔር ነው ራሱ ሙሴን። በልጅሽ መጠራት ስትጀምሪ ማለት ነው። ተረስተሽ የነበርሽው በልጅሽ መጠራት
የከሌ እናት ስትባል፣ የከሌ አባት ስትባል፣
እሱ ባይኖር ኖሮ የከሌ አባት የሚልሽም ላይኖር ይችላል እንደማለት ነው። ግን ደግሞ ውስጡ ጥርጣሬም አለ። ሙሴ ራሱን አምላክ ራሱ ፈጠራት እንጂ ከዛ በፊት አልነበረም፣ ወይም እሱ ደንግጎ ሰጠን የሚል ጥርጣሬም አለበት። እና እነዚህን እውነት ነው። አሁን ይስማዕከ ከነገረኝ በኋላ፣ እሱ ከነገረኝ በኋላ ልብ ብዬ ሳየው እውነት ነው። አጠራጣሪነት አለው፣ ተጠራጣሪነትም አለው። ጥቅሱ አጠራጣሪነት አለው፣ እዛ ውስጥ ደግሞ ተጠራጣሪነትም የሚታይበት መንገድ አለ። እነዚህን ደግሞ ሌላም አንድ ታሪክ ነግሮ የነበር ምን ውስጥ እንዳገኘው አላቅም። አንዲት አህያ ያለችው ሰው አለ እና ያችን አህያ ወደ ገበያ እያመላለሰ ነው የሚኖረው። እና ያቺ አህያ አዎ ባጃጁ ናት።
ባጃጁ ናት እንግዲህ።
ጠፋችበት ይሁን ወይ አህያ በላበት። ሌላ ምንም ተስፋ የለውም አይደል? በቃ ዛቲ ዓለም ብሎ በግዕዝ ነገረኝ።
ጅብ በላበት ነው።
ጅብ በላበት። ዛቲ ዓለም ብሎ ጀመረልኝ በግዕዝ፣ እኔ አላስታውሰውም። ግን ይህ ዓለም ጌታም ገዥም የለውም አለ። እግዚአብሔርን በአንድ አህያ ለወጠ ማለት ነው። በቃ ብዙ ጊዜ እንደሱ ነው የምናደርገው። አንድ ዳቦ፣ አዎ፣ አንድ ዳቦ ስናጣ ነው ይህ ዓለም ፈጣሪም መሪም የለውም ብለንም እንደመደመው።
የለህም።
አንድ አህያ ስናጣ ነው። አንዳንዶቹ ቅዱሳን ደግሞ አህያም እንትን ቢል ከእምነታቸው ብዛት አንዳንድ የአህያ ጭንቅላት የሚቀጥሉ አሉ። አንድ ጻድቅ አሉ በገድል ውስጥ ሁለት አህያ ነበረ ወይም እሱ ሲሄዱ የእሳቸው ጠላት የሆነ ሰው ሁለቱንም አህዮች አንገታቸውን ቆረጠ። ጭነቱ ብዙ ነው፣ ማን ይሸከመዋል? ሄደው ሲነግሯቸው ጨለማ ነው እንግዲህ በጨለማ ነው። አንዱን አንስተው አንገቱን ቀጠሉት ሆነ፣ ያኛውንም ቀጠሉት ሆነ። በኋላ ነጩ አህያ ጥቁር ጭንቅላት ሆነበት፣ ጥቁሩ አህያ ነጭ ጭንቅላት ሆነበት። አየች፣ ተቀያየረ። እሳቸው በማመን አህያውን ወደ ህላዊነት አመጡት ማለት ነው አይደል? ያኛው ደግሞ ምንም እምነቱም ስለሌለ ይሆናል መጀመሪያውኑ ጠርጣራ ቶማስ ስለሆነም ይሆናል።
እንዲህ መራር የሆነ ነገር በሚመጣበት ጊዜ
አሉ አጠራጣሪ ነገሮች አሉ። በደንብ ስላልፈተሽንም ይሆናል። አንድ ጥቅስ አለች እኮ፣ የለህም እንዳልል ይነጋል ይመሻል፣ አለህም እንዳልል እንዲህ ይደረጋል። ይህ መጠራጠር አይደል? Agnosticism ነው እኮ አይደል? ነው እኮ። አለህም እንዳልል እንዲህ ይደረጋል ማለት የአስተዳደሩን ጉዳይ እዛ ውስጥ interrupt አድርገህ የማደላደሉን ስራ ትተወዋል ነው። የለህም እንዳልል ደግሞ ይመሻል ይሄ በእኛ እንትን ውስጥ አለ፣ በእኛ ሳይኮሎጂ ውስጥ አለ።
ይመሻል ይነጋል።
ግን ጠልቀንም የመመራመር ፍላጎት ነው አቅምም ስለሌለን ግን ገድበን ተጠራጣሪነትን ከኛ ውጭ አድርገነዋል። ግን ይሄ ተጠራጣሪነት ቶማሳዊ ባህሪ ለአውሮፓውያን የእሳቤ እድገት ከፍተኛ አስተዋጽኦ አድርጓል ብዬ አስባለሁ።
እንግዲህ እንደጀመርክ ግባበትና አለማየሁ እስቲ አንዳንዶቹን አንሳቸው። ከምርምርም ከራሳቸው ምናብም ቅድም ካሊል ጅብራልን አነሳ በመነሳት ኢየሱስንና በአካባቢው የነበሩ ሰዎችን ይሁዳን እያነሱ የተለያዩ ጽሁፎች ጽፈዋልና እስቲ አንዳንዶቹን ልክ ቅድም በእኛ ሀገር የነበሩትን እንዳነሳቸው
ያው ልክ የኛ እንደውም እነሱ ላይ ጠንከር ብንል ጥሩ ነው።
ይሻላል።
አይገኙም፣ ጸብም አያስነሱም። በራሳቸው ቋንቋ በራሳቸው ሕግና ደንብ ነው የጻፉት አይደል? አካባቢያዊ ሁኔታው በሚፈቅድላቸው መንገድ ሄደዋል። እኛ ስናገኝ እናነባለን። መቀበል ግዴታ የለብንም። ግን አንብበን ደግሞ analyze ብናደርገው ጥሩ ነው። አንዱ ስቲቨን ዳንዶ ኮሊንስ የሚባል ሰውዬ አለ። The Inquest የሚል መጽሐፍ ጽፏል። The Inquest 30 ዓመት ሙሉ እንደውም 3-4 መጽሐፎች ጽፏል። Caesar's Legion የሚል አለው። Nero's Killing Machine እንደውም ኒሮ የኒሮ አለ አይደል? ኔሮ የሚባለው የሮማ እንትን አለ የእሱ Killing Machine አለ። እሱም ላይ ጥናት አድርጎ የሰራው መጽሐፍ ነው። የክሊዮፓትራ Kidnappers የሚልም አለው። እሱም ላይ እንደዚሁ ጥናት አድርጎ ነው የሰራው። እዚህ The Inquest ላይ 30 ዓመት ጥናት አድርጓል። በሮማውያን በይበልጥ በ first century ላይ የነበረው ታሪክ ላይ እንደ specialist ይታያል ይህ ሰውዬ። እዛ ላይ ተመስርቶ የሰራው ልቦለድ ነው። ልቦለድ ሳይሆን ታሪኩንም መርምሮ እንትን የሚል ነው። ታሪኩ ምንድን ነው? ኢየሱስ ክርስቶስ ከተሰቀለ ከ30 ዓመት በኋላ፣ ኢየሩሳሌምም ከጠፋች በኋላ ኢየሱስን የሚከተሉ ሰዎች መጡ። በኔሮ ያ ሁሉ መዓት ሲወርድባቸው እያመኑ አንክድም እያሉ እሳት ውስጥ ሲገቡ፣ በአንበሳ ሲበሉ፣ ተዘቅዝቀው ሲሰቀሉ ታይቷል። ሮማ ውስጥ ጥርጣሬ ተነሳ ይላል። ያንን ጥርጣሬ ንጉሱም መጠራጠር ጀመረ። እውነት ይኖር ይሆን የተሰቀለ ኢየሱስ የሚባል ጌታ ይኖራቸው ይሆን ነው ወይስ ዝም ብለው ወንበዴ ብለን እንደሰቀል ነው ወንበዴ ነው የሚል። ስለዚህ magistrate ኡን ጠራው። የሮማ quaestor ይሉታል፣ investigative magistrate ይሉታል። እንደ ዳኛም ነገር ነው investigate የሚያደርግ። ጁሊየስ ቫሮ የሚባል ሰውዬ ይጠራል። ይሄ magistrate ኡ ጁሊየስ ቫሮ የሚባል ነው። እሱን ጠርቶ ወደ እስራኤል ይልከዋል። እስራኤል ሄዶ የኢየሱስን ስቅለቱ ሲሰቀል የነበሩ ሰዎች፣ እንደውም አንዳንዴ ከሰቃዮቹ ሮማውያን ውስጥ ሰዎች አግኝቶ ሁሉ መስቀሉ ላይ ሞቷል፣ ይሄ አያጠራጥርም። ምክንያቱም አንድ ሰው እንኳን ተሰቅሎ ይቅርና ሊሰቀል ሲሄድ ቢያመልጥ ያስመለጠው ወታደር በሮማውያን ሕግ እሱ ይሰቀላል፣ የሰውየውን ቅጣት ይወስዳል። ስለዚህ ማወላወል የለም። መሞቱንም ሳናረጋግጥ ሊሆን አይችልም ነው እንግዲህ። አልሞተም የሚሉ አሉ መስቀሉ ላይ። እነዚህኛዎቹ ደግሞ የሮማውያን ወታደር እንደሱ ብሎ ያረጋግጣል። ገዳም ውስጥ የገቡ ደግሞ አሉ። ገዳም ሳይሆን ዋሻ ውስጥ የሚኖሩ ኢየሱሳውያን፣ እነሱንም ሄዶ ያናግራል ለሚያምኑ። ግን መጨረሻ ላይ magistrate ኡ ራሱ ሲነቃነቅ ነው የሚያልቀው በኢየሱስ እምነት ማለት ነው። ጋዘራ ሰው ነገር እያሳመነው እያሳመነው ይሄዳል እና በዛ መሀል እያለ ነው story ው የሚያልቀው። እንግዲህ ይህ ሰውዬ ኢየሱስ ከተሰቀለ አዎ፣ ከ30 ዓመት በኋላ የነበሩትን ብዙ ለፍቶ የሰራበት ነው ይሄ ኮሊንስ የሚባለው ሰውዬ።
መረጃ ሰብስቧል።
ሌሎችም ሰዎች አሉ። እዚህ ውስጥ ግን የሚነሳ መዓት አከራካሪ ነገሮች አሉ። ቅድም እንዳልነው ነው፣ ካሊል ጅብራን በተከበቡ ሰዎች መሀል እንደሚብራራው ሁሉ እዚህ ውስጥ no እንደዚህ አድርጎ እንዲህ አድርጎ ሊያምስ ስርዓት ሊያጠፋ ሲል ነው ተይዞ የተሰቀለው የሚል አለ። እንደዚህ ነው እንዲህ ነው እስከ ትውልዱ ድረስ ሄደው እንዲህ ነው እንዲህ ነው የመጣበትም አካባቢ እንዲህ ነው እያሉ የሚተነትኑ ሰዎች አሉ። እነሱን ሁሉ በቃለ ምልልስ እየጠየቀና እንትን እያለ ነው መረጃም አግኝቻለሁ ብሎ የጻፈው መጽሐፍ ነው። እና ሰውየውን ስትመለከቺ ምንድነው የሚሰማሽ? የማሰብሽን መጠን እስከ ጥግ ድረስ መጠቀም፣ የማሰብ የ imagination ብቻ ሳይሆን ደግሞ ታሪኮችን የበለጠ ለእውነት እንዲቀርብ ታሪኮችን ለማሰባሰብ መድፈር፣ ያንን ያሰብነውንና የተመራመርነውን ጉዳይ ደግሞ ወገኖቻችን እንዲያስቡበትና እንዲመራመሩበት ገለልተኛ ሆኖ ለማቅረብ መሞከር እዚህ ላይ ተሳክቶለታል ብዬ አስባለሁ። ይሄ ኮሊንስ የሚባለው አንድ ሰሞን በተከታታይ አነብ የነበረው እንደዚህ ኢየሱስን የሚመለከቱ የልቦለድም ሆኖ የምርምር ስራዎች ላይ አትኩሬ አነብ ነበር። እውነትም ደግሞ ሌሎቹን ከምታነቢበት የተሻለ አንቺንም የሚመለከት ይሆናል። ቀጥተኛ ግንኙነት ይኖረዋል። ያነቃንቃል ብለሽ አታስቢ። ማለት የእሱ የሚጽፈው በ imagination ጻፈው፣ እዚሁ ሆኖ ነው የጻፈው። ወይም ታሪክ አንቺም ልትመረምር የምትችያቸውን ታሪኮች መርምሮ አብላልቶ ነው የጻፈው። ትክክለኛ እምነት ካለ ያነቃንቃል ማለት አይደለም። ግን ደግሞ የንባብ አካሄዳቸው ወይም ደግሞ ጥንካሬያቸው ላይ ለሚያጠራጥሩ ሰዎች ትንሽ ከበድ የሚል ይሆናል ብዬ አስባለሁ። ሌላው የኒኮስ ኪዛንታኪዝም አለ፣ The Last Temptation of Christ። መግቢያው ላይ ኒኮስ ኪዛንታኪዝ የሚታወቀው Zorba the Greek የሚል መጽሐፍ አለው። ሌሎችም ተመሳሳይ ስራዎች አሉት። እሱም የሚጽፈው ልክ እንደ ኮሊንስ ሁሉ በማጥናት ነው። የእሱ ማጥናት ደግሞ በመሆን ጭምር ነው። ሩቅ ምስራቅ ሄዶ የቡድሂዝም እንትን ውስጥ ምእመን ሆኖ እዛ ቆይቷል። የእንትኖችም ውስጥ የሮማም ካቶሊክ የእምነት ቦታዎችም ሄዶ ሄዶ አጥንቷል። ኢየሱስን ከሮማ የእንትኖች አንጻር ታሪኩን በማጥናት ገድሎቹን በማየት በምናምን በምናምን የደረሰው ስራ ነው ይሄ The Last Temptation of Christ የሚለው ስራው። ትንሽ ደፈር ይላል ከዛኛው ከኮሊንስ ይልቅ ደፈር ብሎ የሚሄድበት መንገድ አለው። Zorba the Greek ንም የጻፈው ሩቅ ምስራቅ ላይ experience ያደረገውን ነገር መሰረት አድርጎ ነው። ዋናውን character እዛ ላይ መስርቶ ቡድሃ ላይ ግን ቡድሃ መሆኑ አይታወቅም።
ዝም ብሎ የሚዘል የሚጫወት ይመስላል፣ ግን እምነቱን በዛ ውስጥ ያስተላልፋል። እዚህ የኢየሱስ ክርስቶስንም መግቢያው ላይ የሚናገረው የ The Last Temptation of Christ ላይ መግቢያው ላይ የሚናገረው ሰው መሆኑ የበለጠ ለእናንተ እንዲቀርብ ያደርጋል። ይሄ የኔ ኢየሱስ ብሎ የሚያስበው ማለት ነው። እና ከአምላክነቱ ይልቅ ሰዋዊ ባህሪው ላይ አተኩሬያለሁ። ሰዋዊ ባህሪው ደግሞ በመግደርደር አደል? እኛ አሁን የሆነች ነገር ስናደርግ በማመንታት ውስጥ ነው አደል? ገፋ የምናደርገው አለ፣ ሸሸት የምንልበት ጉዳይ አለ። ገፋ ሸሸት የምናደርገውን ሰዋዊ ባህሪ ለኢየሱስም ሰጥቶት ነው የሚጀምረው story ው። በእርግጥ ለመሰቀል እዚሁ ላይ የሚጠቅሰዋል። አባት ሆይ ብትችል ይቺ ጽዋ ከኔ ትለፍ የሚላት አለች አይደል? እሷ ማንገራገር ላይ መሰረት አድርጎ ነው story ውን የሰራው። ያ ማንገራገሩ የሚያደርስበትን ውጣ ውረድ ይተርክልሻል። ከዛ ደግሞ ይቀበላል። የእግዚአብሔር ልጅነቱን ተቀብሎ እንደውም የተጠላ ነበር ይለዋል እዚህ ላይ። ምክንያቱም አናጺ አይደል የሚሰራ፣ ለሮማውያን መስቀልም የሚሰራው እሱ ነበር ይላል። አስቸጋሪ ነው። ምክንያቱም አናጺ ስለሆነ ይመጡበታል፣ የግድ ስራ ይላሉ የመሰቀያው እና እዛ ያሉት አይሁዶች ይጠሉት ነበር።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።